ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ ማደርሳችሁ ያቃጠለሽን ወንድ እንዴት አድርገሽ ታቃጥዪዋለሽ ወይም ደግሞ በጣም እንዳልነበር አድርጎ ጥሎሽ ከሄደ፣ ልብሽን ሰብሮት ከሄደ፣ በተቃራኒው ደግሞ አንቺ እንዴት እሱን መበቀል ትችያለሽ የሚለው ላይ ገራሚ የሆነ የመበቀያ ዘዴ እነግራችኋለሁ። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን share፣ like አድርጉት ቪዲዮ ከተመቻችሁ። እኔ በማቀርብላችሁ ሀሳብ ላይ የተስማማችሁበት የማትስማሙበትም ነገር ካለ ከስር ጻፉልን። የእናንተ ሀሳብ ሲጨመር ነው ሀሳባችን ሙሉ የሚባለው። ሌሎች እህቶቻችን ያዘኑ፣ የተከዙ፣ የተጎዱ ካሉ ደግሞ ከዚህ ፊት ስታደርጉት እንደነበረ በሀሳብ እንድታግዟቸው በአክብሮት እንጠይቃለን። ይህንን ላደረጋችሁ ሰዎች ደግሞ ምስጋናችን ከፍ ያለ ነው። ወደ ሀሳቡ ስናልፍ እንግዲህ ያቃጠለሽን ወይም ደግሞ የጎዳሽን መልሰሽ ማቃጠል ወይም ደግሞ መጉዳት የምትፈልጊ ከሆነ ይሄ ነገር በተፈጥሯዊ መንገድ ስንመለከተው በጣም የሚጥም ነገር መሆኑን እንመለከታለን። መበቀል ማለት ነው። ስሜትሽን ግን መቆጣጠር መቻል አለብሽ። ስሜቱን ያልተቆጣጠረ ሰው ለመበቀልም ላለመበቀልም አይችልም። ስለዚህ መበቀል የሚፈልግ ሰው የራሱን ስሜት መጀመሪያ መቆጣጠር አለበት። ምክንያቱም ነገ ምን እንደሚፈጠር አይታወቅምና በጣም ኃይለኛ ወይም ደግሞ ክፉ ሆነሽ ነገሮችን ለመበቀል መሞከር ተመልሶ በራስሽ ላይ ችግር መፍጠር ነው። ነገሮችን በጣም ስለሚያባብስ እኔ ዛሬ የምነግራችሁ ነገር ምርጡ የአበቃቀል ዘዴ ይሆናል። የምርጡ የራስ አበቃቀል ዘዴ ደግሞ ራሳችሁን ላይ የሚሰራ ነው። ያጎርታችሁ ወይም ደግሞ እዛ ሰው ላይ የምናደርገው ነገር ሳይሆን ራሳችሁ ላይ የሚሰራ በመሆኑ፣ ምክንያቱም ያንን ሰው መቆጣጠር በእጃችን ማድረግ ስለማንችል በእጃችን ላይ ያለው እኛው የተጎዳኑ ሰዎች በመሆናችን ማለት ነው። እንግዲህ ትልቁ ዓላማው አንድ ወንድ ጎድቶሽ ሲሄድ ምናልባት በሕይወትሽ ሳትደሰቺ እንድትኖሪ፣ ህልምሽ እንዳይሳካ፣ ቁመናሽ፣ መልክሽ ቆንጆ እንዳይሆን፣ እንድትጎሳቆይ፣ ሰው እንዳትሆኚ ፈልጎ ሊሆን ይችላል ጎድቶሽ የሄደው ማለት ነው። ነገር ግን አንቺ መበቀል የምትችይው በተቃራኒው እሱ የሚፈልገውን ነገር በማድረግ ነው። እንዳትደሰቺ ፈልጎ ከሆነ ደስተኛ በመሆን፣ ተጎድተሽ ማየት ከሆነ ፍላጎቱ ሳትጎጂ የበለጠ ቆንጆ ማራኪ ሆነሽ መታየት በጣም ትልቁ የመበቀያ ዘዴ ነው ብዬ አስባለሁ። እንግዲህ ይህንን እንደ መጀመሪያ ነው ያልኳችሁ እንጂ ትናንሽ ነገሮችን በጣም አስረዳችኋለሁ። በተለይ እህቶቼ አንድ ወንድ ሰብሯችሁ ከሄደ በኋላ የምታደርጉትን ነገር ማስተካከል መቻል አለባችሁ መጀመሪያ። ከዛ በኋላ ነው እንግዲህ የበቀል ዘዴውን መጠቀም የምንችለው ማለት ነው። እንዴት ነው መበቀል የምንችለው የሚለውን ነገር አንድ በአንድ ልንገራችሁ። የመጀመሪያው የደካማ ሴት በቀልን ማቆም መቻል አለብሽ። ደካማ ሴት የምታደርገው የመጀመሪያው ነገር የእሱ መጥፎ ፎቶዎችን በፌስቡክ፣ በቴሌግራም፣ በዋትሳፕ በመሳሰሉ ነገሮች ላይ ከዚህ ፊት የሚያስጠላ የእሱን ፎቶዎችን መልቀቅ፣ በተለይ የድሮ ፎቶዎችን መልኩ የሚያስጠላ የነበረ እሱ መጥፎ ነገር ሲደረግ የእሱ መጥፎ ነገሮችን በሙላ አለመልቀቅ። እህቶቼ ይሄንን በንዴት ካደረጋችሁ ተመልሶ የሚመጣው ነገር ደግሞ ሌላ መጥፎ ነገር ይችላል። ለምሳሌ በቪዲዮ የቀረጸሽ ነገር ካለ ሰውነትሽን በዛ በመልካም ጊዜ ካለ በንዴት ሊለቀው ይችላል ይሄን ነገር ማለት ነው። ስለዚህ ይህንን ማድረግ የለባችሁም። አያደርገውም ብለሽ ሳይሆን የሰውን መጥፎ ነገር ማድረግ የለብሽም። መልካም ጊዜዎች አሳልፈሻል። ስለዚህ ያንን መልካም ጊዜ ደግሞ ስትጣሉ መጥፎን ሚስጥር ማውጣት የለብሽም። ሌላው በ FB ወይም ደግሞ የኢሜል አድራሻውን የምታቂ ከሆነ የእሱን account number ኡን የፌስቡክን ወይም ደግሞ የኢሜሉን የምታቂ ከሆነ በሱ አድራሻ ገብተሽ በጣም አሳፋሪና የባለጌ ፊልሞች የሚታዩበት site ኦችን subscribe ወይም ደግሞ እነሱ ለአንቺ መልእክት እንዲልኩ ማድረግ የለብሽም። ይሄ የሚሆነው ምንድነው? አንዳንድ ወንዶች ላይ ስንመለከተው በፌስቡክ ገጻቸው የብልግና ሴትና ወንድ ብልግና ሲሰሩ ጾታ የሚያሳይ ነገር በብዙ ወንዶች እንትን ላይ እናያለን። ፌስቡክ አድራሻ ላይ የምናየው ለምንድን ነው? በዛ አድራሻ እነዛ website ኦች subscribe ስለተደረጉ ወይም ደግሞ ማስታወቂያ እንዲልክላቸው የደውል ምልክቱን ስለተጫኑ ነው። እና እንደዛ ካረግሽበት በጣም ሊያናድደው ይችላል ማለት ነው። እና ይህንን ማድረግ የለብሽም። ያ ሰው መጥፎ ቢሆንም የመጨረሻ ሴጣን ቢሆንም ይህንን መንገድ መጠቀሙ ጠቃሚ አይደለም። ሶስተኛ ማድረግ የሌለባችሁ በንዴት ወይም በልህ ከሌላ ወንድ ጋር መሞዳሞድ፣ በጣም ደግሞ ስሜታዊ ከሆናችሁ ወሲብ ውስጥ መግባት፣ አንዳንድ እህቶቻችን ደግሞ በጣም መጠን አልፋችሁ ደግሞ ማግባት፣ ይሄ በጣም አደገኛ መጥፎ መጥፎ ነገር ነው። ደጋግሜ ልንገራችሁ። አብዛኛውን እህቶቻችን አሁን ቀደም ብዬ ከጠቀስኩት ነገር ይልቅ ይህን ነገር በስህተት ታደርጉታላችሁ። ከዚህ ፊት ከእናንተ ጋር ጓደኝነት የፈጠሩ፣ የሚለምኗችሁ፣ የሚወዷችሁ ሌሎች ብዙ ወንዶች ሊኖሩ ይችላሉ። ከእነሱ ጋር መግጠም በጣም ስህተት ነው። በተለይም ደግሞ ከሱ የቅርብ ጓደኛው ጋር የፍቅር ግንኙነት መጀመር፣ ከወንድሙ ጋር፣ ከቅርብ ዘመዱ ጋር በጣም መጥፎ ነገር ነው። Even አብረሽ እንኳን መታየት፣ ከእሱ ጋር ስታወሪ፣ ከእነሱ ጋር ስታወሪ መታየት በጣም መጥፎ ነገር ነው። ይህን የምትበቀይበት መንገድ አይደለም። እንደውም ይሄ ተበቀለሽ ማለት ነው፣ የበለጠ ማለት ነው። ይሄን ነገር ይታወቃል። አንቺ ሳትፈልጊ እንደምታደርጊው፣ በልህ በንዴት እንደምታደርጊው ይታወቃል እንጂ ፈልግሻቸው እንዳልሆነ ይታወቃል። ሌላ ማድረግ የሌለባችሁ እህቶቼ prank ማድረግ በስልክ ማለት ነው። ስልክ አንዳንድ እህቶቻችን ትደውሉና በሌላ ሴቶች ማስጀንጀን፣ በሌላ ድምፅ አስመስለሽ ለመጀንጀን መሞከር፣ ከበስተጀርባ ደግሞ እህቶቻችን ተሰብስባችሁ እሱ ላይ ማላገጥ፣ መሳለቅ፣ ከበስተጀርባ አብረሽ መሳቅ፣ ይሄ ለመበቀል በጣም ቀሽም የሆነ መንገድ ነው። ይህንን ማድረግ የለባችሁም። በሌላ ወንድ ማስፈራራት፣ ብድር እንዳለበት ደውለሽ ነግረሽ ብድር አከፍልም ወይ ብለሽ ማስደንገጥ፣ ፖሊስ አስመስላችሁ በፖሊስ እየደወሉ ማስደንገጥ፣ እነዚህ ነገሮች ምናልባት ሊሳካልሽ ይችላል። ምክንያቱ ደግሞ ምንድነው? ሚስጥሩን ስለምታውቂ፣ ከዚህ ፊት የልብ ጓደኛሽ ስለነበረ በዛ በደካማ ጎኑ ገብተሽ ልታስደነግጪው፣ prank፣ ሽወዳ ልታደርጊ ትችያለሽ። ነገር ግን ይሄ ብቀላ አይደለም እህቶቼ። ሌላው በጣም መጠንቀቅ ያለባችሁ አዲስ የተዋወቃት ሴት ካለች፣ አንቺን ትቶ ከሌላ ሴት ጋር ከሆነ፣ ፍቅረኛ ከሆነች፣ በእሷ ፊት ማዋረድ ወይም ደግሞ ከእሷ ጋር ፉክክር ውስጥ መግባት ወይ ሚስጥሩ ለእሷ መንገር፣ እንደዚህ አይነት ነገሮች አያዋጣም። በነገራችን ላይ አያዋጣም። ያቺ ሴት የበለጠ ከእሱ ጋር እንድትጣበቅ ነው የምታደርጊው ማለት ነው። ስለ እሱ መጥፎ በነገርሻት ቁጥር ያቺ ሴት እልህ ይዟት እንደውም ጭራሽ ወደ እሱ ልታደላ ትችላለች። ይሄ የእህቶቻችን ባህሪ እንደሆነ ማወቅ አለባችሁ። እና ከፈለገ ይሂድ፣ ከዛች ጌታ መሆን ከፈለገ ይሁን። አንቺ መተዋወቅም አያስፈልግም። ምናልባት ብትተዋወቂያት እንኳን እንዳይጎዳት ከማሰብ አንጻር ሚስጥሩን ልትነግሪያት ትችያለሽ እንጂ ከዛ ያለፈ ግንኙነት ከእሷ ጋር መፍጠር የለብሽ። ሌላው መዝጋት፣ ስልክሽን፣ text ሽን፣ በአካል እነዚህ ነገሮች ሁላ መዘጋጋቱ በጣም መጥፎ ነው። ነገ ከእሱ ጋር መታረቅ የምትፈልጊ ከሆነ፣ ነገር ግን አንጀትሽ ብጥስ ካለልሽ፣ ከቆረጠ ግን መዝጋት ትችያለሽ። ሌላው ጉዳትሽ እንዳይገባው አለማድረግ ራሱ ስህተት ነው። የተጎዳሽን ያደረገሽን ነገር በሙላ እንዲያውቀው ግን ማድረግ አለብሽ። አንዳንድ እህቶቻችን ይሄንን ወንድ ልጅ እንዳያውቀው ታደርጋላችሁ። በነገራችን ላይ ትልቁ ዳኛ ሕሊና ስለሆነ ሕሊናው ዛሬ ያደረገው ነገር እንኳን ባይወቅሰው ነገ እንደሚወቅሰው ማስታወስ መቻል አለባችሁ። ስለዚህ በድሎ የሄደ ሰው ደግሞ ነገ ያ በደሉ እድሜ ልኩ እንዲጸጽተው ማድረግ መቻል አለባችሁ። ይህን የምታደርጉት በመንገር ነው። ከዚህ በተጨማሪ ይህንን መጥፎ ነገሮች ከተዋችሁና ካላደረጋችሁና ስሜታችሁን ከተቆጣጠራችሁ ምንድን ነው ማድረግ ያለባችሁ? ትልቁ በቀሉን ልንገራችሁ። የመጀመሪያው በትክክል መኖር ነው። በትክክል ለመኖር ማድረግ ያለብን ትክክለኛ እርምጃ መሆኑን ማረጋገጥ፣ የምናደርገው ነገር ማለት ነው። ከኛ የሚወጣው፣ ካፋችን የሚወጣው፣ በድርጊት የምናሳየው ነገር ትክክለኛ መሆኑን በደንብ ማረጋገጥ አለብን ነው። መበቀል ልትፈልጊ ትችያለሽ። ግን የምር መበቀል እሱ ተጎድቶ፣ እሱ እንዳንቺ ሆኖ ህይወቱ ብልሽት ሽት ብሎ ማየት የምር ፍላጎትሽ ነው? ጎድቶሽ ቢሄድ እንኳን ይህንን ውስጥሽን መጠየቅ ያለብሽ። እሱስ ልክ እንዳንቺ መጥፎ ሁኔታ ውስጥ ገብቶ፣ እንዳንቺ ነገሮች ስብር ብለውበት ህይወቱ ባልሆነበት ደረጃ ላይ ቢሆን ታተርፊያለሽ? ይህንንም በደንብ ማሰላሰል መቻል አለብሽ። እሱ በመጎዳቱ ልክ እንዳንቺ ታተርፊያለሽ ወይስ አላተርፍም የሚለውን የመጨረሻ ግቡንም መለየት አለብሽ። ስለዚህ እውነቱ ይሄ ነው። መጥፎ በቀል ወይም መጥፎ አበቃቀል ሰውን መበቀል ንዴት እንዲጨምር ያደርጋል። ንዴት እንዲቀንስ አያደርግም። መጥፎ ነገሮች እንዲባባሱ ያደርጋል። ነገር ግን በጊዜያዊነት አንቺን ሊመስል ይችላል፣ ስለተናደድሽ፣ ስለተጎዳሽ ማለት ነው። እንደዚህ አድርገሽ በመጥፎ ነገር አሳቀሽም በጣም ዝቅ ዝቅ አድርገሽው ህይወቱ ተበላሽቶም ቢሆን ከአንቺ ጋር ቢታረቅ ያ ወንድ ግን እንደ በፊቱ ስነ ልቦና ይሆናል ማለት አይደለም። አንዳንዴ በንዴት፣ በጥፋተኝነት፣ በባዶነት ስሜት ውስጥ አብሮሽ ሊኖር ይችላል። በእንደዚህ አይነት ስሜት ውስጥ የሚኖር ወንድ ደግሞ አይጠቅምሽም።
ስለዚህ የመጨረሻ ግቡንም በደንብ ማወቅ አለብሽ። ሌላው ማድረግ ያለብሽ መስራት መጀመር ነው። መስራት ጀምሪ። መስራት ጀምሪ ሲባል ትልቁ ነገር በቀል የሚጀምረው በነገራችን ላይ ከዚህ ነው። መስራት ጀምሪ ሲባል ምርጡ አንቺነትሽን ከሆንሽ ማለት ነው። ትልቁ በቀል ነው። ትልቋ አንቺ የምትፈልጊያት ሴት፣ በጭንቅላትሽ ያለችው ስለ ራስሽ ያለው ግምት፣ ያችን ምርጥ ሴት መሆን በቃ የመጨረሻ የዓለማችን በቀል ነው። እንደዚህ ስታረጊ ተመልሶ ይቅርታ ሊጠይቅሽ ይችላል። ተጸጽቶ መጥቶ እንደገና ሊለማመጥሽ ሊለምንሽ ይችላል። በተቃራኒ ግን አንቺ ምርጥ ካልሆንሽ፣ አንቺ best ካልሆንሽ አይመጣም፣ መጥቶም አይለማመጥሽም። ማንም የወደቀን ነገር ስለማይፈልግ ማለት ነው። አንዳንድ እህቶቻችን በተፈጸመባችሁ በደል ምክንያት ከስታችሁ፣ ጠቁራችሁ፣ ካለእድሜያችሁ አርጅታችሁ፣ ስራችሁን በአግባብ መስራት አቅቷችሁ፣ ይሄ እኮ በቀል አይደለም። በቀል ማለት በተቃራኒው ሰዎች ሊጎዱሽ ሲፈልጉ ምርጥ ሆነሽ መታየት ነው። ጥሩ ስሜት ያላት ሴት፣ ያልተጎዳሽ ሴት መስለሽ መታየት አለብሽ። ጥሩ መምሰል አለብሽ። ሰውነትሽ መጎዳት የለበትም። እንዴት ነው ይሄን የምታረጊው ከተባለ አንደኛ ጻፊው፣ መሆን የምትፈልጊውን ያቺ ምርጥ ሴት መሆን የምትፈልጊያትን ሴት እንዴት መሆን እንዳለብሽ ጻፊው። ማድረግ ያለብሽን ነገር ጻፊ። ለምሳሌ አለባበሴን እቀይራለሁ፣ ቁንጅናዬን በየቀኑ እጨምራለሁ፣ ስፖርት እሰራለሁ፣ እንደዚህ አይነት የመሳሰሉ፣ ጥሩ ልብስ ተኛለሁ፣ እንቅልፍ በደንብ ተኛለሁ፣ ጸልያለሁ፣ እንደዚህ የመሳሰሉ ምርጥ ነገሮችን አንቺ ማድረግ የምትፈልጊው ነገር ጻፊያቸውና አድርጊያቸው በየቀኑ ካለመታከት ካለማቋረጥ። ቀጥለሽ ደግሞ ራስሽን አስታሚ። ያው ተጎድተሻል። በተለይ ልባችሁ በጣም የተሰበረ እህቶቻችን ስሜታችሁን አስታሙት። ማልቀስ ካለብሽ አልቅሺ፣ መጮህ ካለብሽ ጩሂ። በዛ መልኩ ራስሽን ማስታገስ፣ ሙዚቃዎች መስማት ትችያለሽ፣ ጸሎት ማድረግ ትችያለሽ። በጣም አሪፍ ከሚባል expert ጋር ማውራት ትችያለሽ። ከዛ በኋላ ደስተኛ መሆን ነው ወይም ደግሞ ደስተኛ ለመሆን ሞክሪ። ደስታሽ በቀል ነው፣ ይጎዳዋል እሱ አንቺ ደስተኛ ሆነሽ ሲመለከት። በፌስቡክ በተለያዩ መንገዱ ያጣራል አንቺ ምን ላይ ደረጃ እንዳለሽ ማለት ነው። Then አንቺ እየተበቀልሽው መጣሽ ማለት ነው። ትልቁ ነገር ደግሞ እህቶቼ ዛሬ ኑሩ። ከዚህ ፊት ወንድ ያደረጋችሁን ወይም ያለፋችሁበት መጥፎ ነገር በሙላ አልፏል እኮ ያ ነገር። ዛሬ ግን መኖር ከጀመራችሁ ነገን ማየት ትችላላችሁ፣ ወደፊት መሄድ ትችላላችሁ የሚል ሀሳብ አለ። በህይወትሽ መልካም ነገሮች ካሉ እነሱን ተመልከች። ስራ ካለሽ፣ ጥሩ ገቢ ካለሽ፣ ከሁሉም በላይ ጤና ካለሽ በቂ ነው። ጤና በገንዘብ ስለማይገዛ ማለት ነው። ከዚህ በተጨማሪ ከዛ ይቅር ለማለት ሞክሪ። ይቅር በይው ስልሽ ግን ታረቂው ማለት አይደለም። ይቅርታ ሁለት አይነት ነገር ያለው፣ ከውስጥሽ ላደረገሽ ነገር ሰው ስለሆነ ስህተት ስለሰራ፣ የሰው ልጅ ደግሞ ከስህተት ስለማይነጻ ያንን ስህተት ይቅር ብለሽ ሌላ ህይወትሽን መጀመር ትችያለሽ። መርዙን ተሸክመሽ ከምትሄጂ ይቅር ብለሽ ደግሞ መታረቅ ትችያለሽ። ይሄ የእናንተ አማራጭ ነው። እኔ ልወስን አልችልም፣ ታረቁ ተለያዩ የሚለውን ነገር ማለት ነው። አንቺ ነሽ የምትወስኚው። ነገር ግን መታረቅ ካልፈለግሽ እዚህ ላይ ግንኙነትሽ ታቆሚያለሽ። መታረቅ የምትፈልጉ ደግሞ ሀሳብ ልንገራችሁ፣ ሁሉንም ነገር ረስታችሁ ማለት ነው። መጋፈጥ ነው እንግዲህ። መታረቅ ከፈለጋችሁ ሀሳባችሁን ጻፉት በትክክል ምን እንደተሰማችሁ፣ ምን እንደሆናችሁ፣ ለምንና እንደዚህ አይነት ስሜት እንደተሰማችሁ፣ እንዴት እንደዚህ እንዳደረጋችሁ ወይም ደግሞ እንዴት እንደዚህ ጉዳት ውስጥ እንደገባችሁ ጻፉት። ይህን ነገር አሳውቁት ለዛ ሰው። ስታሳውቁት የበለጠ እየተረዳችሁ ይሄዳል። ምን እንደምትፈልጊ ከዚህ በኋላ ለሱ ንገሪው። ከዛ በኋላ ያንን ነገር ተመልክቶ በጣም እንደተጎዳሽ ተመልክቶ ይቅርታ ካለሽ አንቺም ደግሞ ይቅር በይው። ይህን ነገር በምታደርጉበት ጊዜ ደግሞ ግምትሽን ከአይምሮሽ አውጪ። አንዳንዴ የተጎዳሽበትን ነገር ለወንድ ልጅ ስትነግሪው የሚስቅ ሊኖር ይችላል፣ የሚያለቅስ ሊኖር ይችላል። መደነቅ የለብሽም። ይቅርታ በምትጠያየቁበት ጊዜ የሚያደርገውን ነገር ተመልክተሽ ማለት ነው። ስለዚህ ይህን ነገር አድርጋችሁ ብትታረቁ አሪፍ ነው ብዬ አስባለሁ። ለሁሉም ነገር ግን the best መበቀያ መንገድ አንቺ ምርጧ መሆን መቻል አለብሽ። ሰዎች ከጎዱሽ በኋላ ተመልሰው የሚለማመጡሽ የሚለምኑሽ መሆን መቻል አለብሽ የሚል ሀሳብ አለኝ እህቶቼ፣ እንጂ ተሰብራችሁ መቅረት የለባችሁም የሚል ሀሳብ አለ። እስቲ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.